ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዮቴክ ሶሉሽን ቤተሰቦች፣ በያላችሁበት ሰላም ይድረሳችሁ እያልኩኝ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ፕሮግራም ደግሞ አዲስ ግሪንቴክ ይባላል። ከዚህ በፊት ይሄ ዩቱብ ላይ ቪዲዮውን አልሰራሁላችሁም። Configure እንደምታደርጉ፣ በ copper ነው የሚሰራው፣ በፋይበር አይደለም። እንዴት configure እንደምታደርጉ PPPoE ላይ እና WAN IP ተጠቅሜ እንዴት configure እንደምታደርጉ ላሳያችሁ ነው የመጣሁት ማለት ነው። ስለዚህ ለቻናሉ አዲስ የሆነ ሰዎች ደግሞ ቻናሌን subscribe በማድረግ ቤተሰቡ እላችኋለሁ። Like፣ share፣ comment አድርጉ። ይሄንን ቻናል እንግዲህ ከኤሊያና ቴክ ሾው ወደ ዮቴክ ሶሉሽን ቀይረነዋል። በዚህ አጋጣሚ ላሳውቃችሁ እወዳለሁ። ስለዚህ ቻናሌን subscribe አድርጉ። ሌሎች social media ዎቻችንም ቴሌግራም፣ ዋትስአፕ፣ ፌስቡክ አለን። እሱን join አድርጉ። ስለዚህ አሁን ቀጥታ ከኮምፒውተራችን ጋር አገናኝተን እንዴት እንደሚሰራ እሱን አንድ በአንድ እናያለን ማለት ነው። ስለዚህ ቀጥታ ከኮምፒውተራችን ጋር አገናኝተን እንሰራለን ማለት ነው። ስለዚህ አሁን ይሄ router ኡ ግሪንቴክ ይባላል። የኢትዮ ቴሌኮም ሎጎ አለበት እና router ኡ VDSL2 ቪክቶሪን ሞደም ይባላል እና ይሄንን detail ውስጡን እናያለን ማለት ነው። አዲስ ስለሆነ ቴክኒሻኖችም ይሄንን ቪዲዮ መጠቀም ትችላላችሁ። ይሄ ቻናል ላይ ቪዲዮውን አልሰራሁትም፣ መጠቀም ትችላላችሁ። በ PPPoE በ WAN IP ተጠቅመን እንዴት configure እንደምናደርግ እናያለን ማለት ነው። ስለዚህ router ኡን ከካርቶኑ ስናወጣ ቻርጀር፣ የራሱ ቻርጀር አለው፣ RJ45 አለው፣ ሁለት RJ11 አለው፣ እንደዚሁም splitter አለው። Splitter ኡ ኢንተርኔት እና voice ን በአንድ መስመር በቀላሉ መጠቀም እንድንችል ለዛ ነው የሚጠቅመን ማለት ነው። እና manual ም አለው፣ manual ኡን ታገኛላችሁ። Router ሯን ከካርቶኑ ስናወጣ እችን ትመስላለች ማለት ነው። እችን ነው የምትመስለው። ስለዚህ ይህን ይመስላል። Power light አለው፣ DSL ኢንተርኔት ነው ያለው። LAN port RJ45ን የምንቀበልበት ሁለት መስመር ብቻ ነው ያለው። አንዱ LAN port ኡ እንደ WAN ቦታም ይጠቅመናል ማለት ነው። ለ extender መጠቀም ብንፈልግ WAN የምንሰካበት ቦታ አለው ማለት ነው። ስለዚህ ሁለት LAN port እና አንድ WAN አለው። Reset ማድረግ ያለው፣ እንደዚሁም RJ11 የቴሌ line ኣችንን የምንቀበልበት RJ11 መቀበያ እንትን አለው ማለት ነው። ስለዚህ ይህንን detail ደግሞ setup ኡን ደግሞ እንዴት እንደሚሰራ አንድ ባንድ እናያለን ማለት ነው። Let's go። እሺ፣ አሁን ደግሞ ከኮምፒውተር ጋር አገናኝተን ነው የምንሰራው። ኮምፒውተራችን ጋር በ RJ45 አገናኝቼዋለሁ። ካገናኘሁት በኋላ የትኛውንም browser መጠቀም ይችላለሁ። እኔ Microsoft Edge ነው የምጠቀመው። እዚህ ላይ መጥቼ 192 router ውስጥ ለመግባት በኬብል ካገናኘነው በኋላ 192.168.1.1 እናደርገዋለን። ከዛን enter እናደርጋለን። Search እናደርጋለን። ምንድነው ጠይቀን በፊት የነበሩ router ኦች ላይ username እና password ነበር የሚጠይቀን። ይሄ ቀጥታ password ነው የሚጠይቀን። Password ኡ ምንድነው? Admin ነው። Enter እናደርጋለን ወይ ደግሞ search እናደርጋለን። ከዛን ስናየው የመጀመሪያ ፔጁ ምናምን ይሄን ነው የሚመስለው። Page ኡ home አለው፣ ኢንተርኔት አለው፣ WiFi፣ quality of service፣ advance የሚሉት navigation bar ኦች እነዚህ አለው። ከዛን ኢንተርኔት የሚለውን click እናደርጋለን። አሁን ምንድነው በ WAN IP ነው configure የምናደርገው። በ PPPoE ም configure አድርጌ ያሳያቸዋለሁ። ከዛን ይሄን ኢንተርኔቱን click ስናደርግ እዚህ ጋር ኢንተርኔት 881 ያሳያል። ወይ ደግሞ ይህን ራሱ ተጠቅመን ነው ATM እንለዋለን። በ WAN IP የምንሰራ ከሆነ 881 ነው የምናደርገው። PPPoE ከሆነ ደግሞ እሱን ደግሞ አብረን እናያለን ማለት ነው። 881 እናደርግና እዚህ ጋር connection type ኡን static ላይ ነው የምናደርገው። Static ን ከመረጥን በኋላ automatically ይሄንን WAN ኣችን የምንሞላበት ቦታ ያመጣልናል ማለት ነው። ይሄንን connection type ኡን LLC ላይ ነው የምናደርገው። Bridged IP LLC ነው የምናደርገው። Address ኣችን ለምሳሌ ይሄንን IP address ቀይረን እንስራ። ለምሳሌ ሳሪስ አካባቢ ያለውን አንድ IP እንውሰድና እንስራ። 70 ነው። ይሄንን በቴሌግራም channel communicate እንደምናደርገው IP address ኡን ችግር የለው፣ WAN IP ያችሁን በቀላሉ እኔ በቴሌግራም communicate ስለምናደርግ ብዙዎቻችሁ ታውቃላችሁ። በቴሌግራም communicate እናደርጋለን። በዛ እልክላችኋለሁ ማለት ነው። Subnet mask እና default gateway በዛ ሰርቼ ስለምልክላችሁ ችግር የለም። 255 255 224.0 እናደርጋለን። ከዛ የዚህ IP gateway ው ደግሞ 10.151.96.1 ነው የሚሆነው። ይህንን sample ነው የማሳያችሁ። ይህንን የራሳችሁን IP ተጠቅማችሁ ነው የምትሰሩት። ይህንን የራሳችሁ router ላይ configure ብታደርጉም ስለማይሰራላችሁ ይሄንን በ sample ሰርቼ ነው የማሳያችሁ። ይሄንን primary DNS server ደግሞ እኔ የምጠቀመውን IP ራሱ መጠቀም ትችላላችሁ፣ ችግር የለም። ኢትዮጵያ ውስጥ ከሆነ 255.96 148 እናደርጋለን። ይሄ የኢትዮ ቴሌኮም WAN IP ነው፣ DNS server ነው። እዚህ ጋር ደግሞ ይሄንንም መጠቀም እንችላለን። 55 96 166 እናደርጋለን። ከዛን enable NAT ቷን tick ማድረግ አለብን ወይ enable ማድረግ አለብን። ኢንተርኔት ስለሆነ enable ማድረግ አለብን። Data ከሆነ ደግሞ disable አድርጋችሁ ነው የምትሰሩት ማለት ነው። ከዛን save እናደርገዋለን። Save ስናደርገው 10 ሰከንድ ነው የሚሰጠን። The new setting has been saved አለኝ። Okay ያደርገዋለሁ። ከዛ አሁን የተሞላውን IP እንደዚህ ይዘዋል ማለት ነው። ይሄ WAN IP ውን configure አደረግን ማለት ነው። ምንድን ነው የምናደርገው? ዋይፋያችን ደግሞ WiFi name ኡን፣ security password ኡን ምናምን ለመቀየር ደግሞ ዋይፋይ ጋር click እናደርጋለን። እዚህ ጋር እንደምታዩት ይሄ SSID ID ማለት WiFi name ኡ ነው። WiFi name ኡን ቀይረን ነው። ከዛ password ኡንም እዚህ ጋር መቀየር እንችላለን። Password የሚለውን እዚህ ጋር view አድርገን ወይ show አድርገን ማየት እንችላለን። ዋይፋይ ይሄ ነው። የ security standard ኡ ደግሞ WPA2 ላይ እናደርገዋለን። ከዛን እሱን ከሞላን በኋላ transmitting power፣ transmit power ኡ more ይሄ ስታንዳርድ እና ይሄ ደግሞ wall ግድግዳውን በጣም በጣም building ላይ ምናምን ከሆነ በቀላሉ WiFi ያችን transmit የሚሆነው wall ውስጥ አልፎ ምናምን እንዲሄድ እሱን ማድረግ እንችላለን። ከዛን የሆነ እኔ የቀየርኩት ነገር የለም። ለዛ ነው ይሄ save የሚለው active ያለው ነው። ለምሳሌ አንድ ነገር እንቀይርና active ትሆናለች። ስለዚህ በዚህ መንገድ WiFi name ኡን እና WiFi password ኡን በዚህ መንገድ ታስተካክላላችሁ ማለት ነው። ሌላ ደግሞ የ advance ውስጥ ደግሞ ገብተን LAN IP ያችን ደግሞ እንዴት እንደምንቀይር ምናምን ማየት እንችላለን። LAN IP ደግሞ ኔትወርክ የሚለውን click እናደርጋለን። Advance ከነካም በኋላ ኔትወርክ የሚል ይመጣል። ኔትወርክ፣ ከዛ router IP address ኡን ደግሞ መጀመሪያ የገባ ነው። በዚህ መጀመሪያ መግቢያውን 192 168.1.1 አድርገን ስለገባ ነው። ይሄንን ወደ ፈለግነው IP መቀየር እንችላለን ማለት ነው። ግን ይሄንን router ውስጥ ተመልሰን ለመግባት በዚህ IP ስለምንገባ ይሄንን በደንብ የምናስታውስ IP መሆን አለበት። ይሄንን መጠንቀቅ አለባችሁ። Enable DHCP server ደግሞ automatically ለኮምፒውተራችን IP በራሱ assign እንዲያደርግ enable ማድረግ አለብን። እኛ manually ሳይሆን የምንሰጠው router ኡ automatically በራሱ ለኮምፒውተራችን ወይ ደግሞ ለምንጠቀመው electronics device በራሱ automatically IP assign ያደርግለታል ማለት ነው። ይሄንን ከነጥብ አንድ እዚህ ጋር ለ router ኡ አንድ ሰጠን። እዚህ ጋር ደግሞ ነጥብ ሁለት ከዚህ ጀምሮ እስከ 254 ነው፣ 101 ሳይሆን እስከ 254 ለኮምፒውተራችን IP assign ማድረግ ይችላል ማለት ነው። ይሄንን እዚህ ጋር ካስተካከልን በኋላ save ማድረግ ነው። ይሄ እንዴት LAN IP እንደምንቀይር ነው። ይህንን ይመስላል። ሌላ ተጨማሪ ነገር ካለ ደግሞ update ማድረጋችሁ ይሆናል። በቀጣይ ደግሞ PPPoE ደግሞ እንዴት configure እንደምናደርግ አብረን እናያለን ማለት ነው። ይሄ WAN IP ያችሁን ተጠቅማችሁ እንዴት configure እንደምታደርጉት ነው። በ PPPoE ደግሞ እንዴት configure እንደምናደርግ አብረን እናያለን። በቀጣይ በሌላ ቪዲዮ እንገናኛለን። በሰላም ቆዩልን። Bye።